እንደው ሌላው ቢያቅተን የጤና የድሃ ድሃዎችን መልምለን መታወቂያ ሰጥተን አገልግሎትን እንዲያገኙ ማድረግ በጣም ጥቂቱ ስራ ነበርና ይሄንን ጭምር ያላሳኩ ብዙ ቀበሌዎች የነበሩበት ሁኔታ ነው። ሌላ በተቋሞች የሚነሳው የአገልግሎት አሰጣጥ ጋር ተያይዞ የሚነሱ አንዳንድ ችግሮች እንግዲህ በችግሮቹ ትክክል ሊሆን ይችላሉ፣ ባሉባልታም ሊሆን ይችላል። እነዛ ችግሮች ህብረተሰቡ የጤና መድን አባል ሆኖ አገልግሎትን እንዳያገኝ አንድ እንቅፋት የሆኑበት ሁኔታ አሉ። ሌላ በጤና ተቋማት የመድኃኒትና የላቦራቶሪ ግብአቶች እጥረት፣ ይህም ህብረተሰቡ መጥቶ ሁሉንም አገልግሎት እንዳያገኝ እነዚህ የነበሩ ክፍተቶቻችን። የከፋይ አባላት መረጃ ሙሉ ባለመሆን በተለይ ከመረጃ ጭምር ችግር ያለባቸው ቀበሌዎች እነ ጨሌ፣ ክትቻ፣ ድሬ፣ እነ ኮርማ፣ እነ ሰቋቾ ወዘተ ቀበሌዎች ከአባላት መረጃ ጭምር ችግር ያለባቸው መሆኑ፣ መታወቂያ መመሪያው መሰረት ሰርተው የማያመጡ ቀበሌዎች እንደዚሁ እነ አሞራ ቤት፣ ክርስቶስ ሰምራ፣ እነ ሳማ ወዘተ መኖራቸው፣ አባላት ክፍያ መመሪያው መሰረት አለማስከፈል፣ ከ18 ዓመት በላይ እና በጡረታ ለታቀፉ ቤተሰብ ያው አንድ ላይ ሰርቶ ማምጣት። ሌላ የጤና አገልግሎት ሰጪዎችን በሙሉ አቅማቸው ቅድም የተደገመ ነው። በመመሪያው ቀንና ወር ሁሉም አባላት ወደ ስራ ለመግባት ደረሰኝ ቶሎ ወስዶ ወደ ስራ ወደ ተግባር አለመግባት፣ በተለይ ጤና ኤክስቴንሽኖች ይህንን ተግባር ካሁኑ ይዘን የምንሄድበት ነው። አዳማ ሆስፒታል አባላትን በክፍያ እንዲስተናገዱ ማድረግ ቅድም አንስቼዋለሁ። ሆስፒታል ውስጥ ጭምር ከፍለው 7,000፣ 6,000 እስከ 10,000 ብር ከፍለው በኋላ ይወራረድልን እዛው ተቋም ውስጥ ከፍለው ይወራረድልን የሚሉበት ይህም አንዱ የመልካም አስተዳደርና ውስንነት የነበረበት ነው። ሌላ ከቀበሌዎች የጠራ መረጃ ለማምጣት ስለ ጤና መድን ሲሰጥ የነበረው የግንዛቤ ፈጠራ አነስተኛ መሆን፣ አንዳንድ ቀበሌዎች ስራውን መተው፣ ለምሳሌ ቅድም እንዳልኳቸው እና አሞራ ቤት፣ አከላ፣ ዱበቶ ወዘተ ያው በባለቤትነት ይዞ ስራውን አለመንቀሳቀስ፣ የቀበሌ አመራርና ወረዳ አመራር ድጋፍ አነስተኛ መሆን፣ የሰሩትን ደረሰኝ ሰብስቦ በወቅቱ ጭምር አለማስገባት፣ እነዚህ የነበሩ ዋና ዋና ውስንነቶች ናቸው። ምናልባት በኋላ በውይይታችን የምናዳብራቸው ናቸው።
በህመም ወቅት ከኪስ ከሚወጣው አንዴ ከፍሎ አመቱን ሙሉ ታክሞ የሚሄድበትን መንገድ መንግስት ያመቻቸው መንገድ ለመጠቀም የተጀመረ እየሄድንበት ያለበት ነባራዊ ሁኔታ ይታወቃል። ይህም ቢሆን የማህበረሰብ አቀፍ ጤና መድን በአባላት መካከል በተናጠል የሚያጋጥም የህመም ስጋት በጋራ በመሰብሰብና በመተጋገዝ መርህ በመከተል ጥራት ያለው የጤና አገልግሎት በተሻለ ሁኔታ ተደራሽ በማድረግ በወረዳው የሚኖረው ሁሉም የህብረተሰብ ክፍል ከመላው የቤተሰብ አባሉ ጋር ጤናው ተጠብቆ ምን እከፍላለሁ ገንዘብ የለኝም ብሎ ሳይጨነቅ ውሎ ወደ ተያዘለት ጤና ተቋም እና የሪፈራል ስርዓቱን በመጠበቅ ወደ ሆስፒታል በመሄድ የሕክምና አገልግሎት እንዲያገኝ ነው ዋናው የጤና መድህን ስርዓቱ የተጀመረውና ይሄ ሆኖ ሳለ አሁን አሁን ደግሞ የገጠሙን ነገሮች ስላሉ ጥናት ማጥናት አስፈልጎናል። የጥናቱ ዓላማ ቅድም መግቢያ ላይ እንዳልኳቸው በወረዳችን በማህበረሰብ አቀፍ ጤና መድህን አባል ከጊዜ ወደ ጊዜ እየቀነሰ ነው። ስለዚህ ለመቀነሱ መሰረታዊ ምክንያቶችን አውቀን መፍትሄ ለማሰጠት ስለሆነ ዓላማው ይሄ ነው የጥናቱ ዓላማ። የጥናቱ ግብ የማህበራዊ ጤና መድህን ስርዓት ተጠቃሚው በጤና ተቋማት አገልግሎት በሚሻበት ወቅት አብዛኛው ከኪስ የሚከፈል ወጪ በመቀነስ ጥራት ያለውና ሁሉን አቀፍ የጤና አገልግሎት ሽፋን ቀጣይነት ባለው መልኩ አግኝቶ ለማስኬድ ነው። ችግሮቹ ካልተፈቱ ይሄን ማድረግ ስለማይቻል ማለት ነው። የጥናቱ ገደብ በወረዳችን ካሉት ቀበሌዎች አምስት ጤና ጣቢያዎች አሉን። በአምስቱ ጤና ጣቢያ ውስጥ minimum ሁለት ቀበሌዎች ከሚያገለግሏቸው ቀበሌዎች minimum ሁለት ሁለት በድምሩ በተጨማሪ አንድ ጨምረን 11 ነው የወሰድነው። እነሱም ቀበሌዎች ያደረግነው ከአረርቲ ክላስተር የጨሌ እና አረርቲ ቀበሌን የወሰንበት መንገድ አለ። ከቦሎ ክላስተር ቦሎ ጊዮርጊስ እና ቦሎ ስላሴ፣ ከድሬ አዳማና ድሬ፣ ከባልጪ ዘወልዴና ኢራምቡቴ፣ ከክርስቶስ ሰምራ ክርስቶስ ሰምራና ራራቲ እንዲሁም ባልጭ ላይ ባልጭን ራሱን ከተማው መጨመር አለበት ብለን የጨመርንበት መንገድ አለ። በድምሩ ወደ 11 ቀበሌዎችን ነው ያካተትነው።
በዚህ ላይ እንዲሳተፉ መጠይቁን አውጥተን እንዲሳተፉ ያደረግናቸው የህብረተሰብ ክፍሎች አብዛኛው ተጠቃሚ የሆኑ አርሶ አደሮች፣ የቀበሌ ስራ አስኪያጆች ከጤና መድን ላይ በፊትም በስርዓት በባለቤትነት ይሰሩ ስለነበረ አሁንም የስራው ባለቤት ስለሆኑ፣ ሁለተኛ የጤና ኤክስቴንሽን እዛ የሚያስቸግራቸውን ነገር ከህብረተሰቡ ጋር ስለሆኑ ችግሮችን ለማወቅ እና በዋናነት የቀበሌ አመራሮችን መሰረት አድርገን መጠይቁን ያስሞላንበት መንገድ አለ።
አለመግባባት ወይም ህብረተሰባችን አገልግሎት አለማግኘቱ ለመታከም አለመፈለግ እንደ አማራጭ የተያዘ ነው። የተሻለ ወይም ብዙ ሰው ያስተናገደው አለርት ጤና ጣቢያ ነው። ወደ 10,000 አካባቢ እንደሆነ አምስቱ ቀበሌዎች ከ50% በላይ ነው አፈጻጸማቸው፣ የጤና መድን አፈጻጸማቸው። እዚህ ጋር እንዳያችሁት ብዙ ሰው ነው ወሎ ክላስተር ላይ በጤና መድን አገልግሎትን ያገኘው ማለት ነው።
ገንዘብ መክፈል አቅቶት አይደለም። የምንሰራቸው የአሰራር እንትኖ የቢሮክራሲ አሰራራችን ብልሽት ነው ለዚህ ሁሉ ድርጊት እየዳረገን ያለው የአሰራር ሂደታችን ማለት ነው። የአሰራር ሂደታችንን አስተካክለን በጥሩ ሁኔታ ህብረተሰባችንን ብናገለግል ከዚህም በላይ ወጪ ያወጣል። አንድ ቦታ መጥቶ የተወሰነ ነገር ለመታከም እኛ ላይ ቦሎ አለ። አሁን አንድ የግል ሐኪም አለ። በአንድ ጊዜ ግፋ ቢለው ትንሿ 300 ምናምን ብር 400 ብር ነው የሚከፈለው። እኛ ግን ለጤና መድህን በአንድ ጊዜ የምንከፍለው ስንት ነው? ከነ ቤተሰቤ 270 ብር ወይ 290 ብር አካባቢ ነው የሚከፈለው። የምንከፍለው ክፍያና የምንገለገለው አገልግሎት በቃ ጥሩ ነገር መሆን ያለ መሆኑ ነው ለችግሩ ምክንያት እየሆነብን ያለው ማለት ነው።
ከናሳግርት የምንጃር ህዝብ በምን ይለያል የሚለው ነገር በጣም አስቸጋሪ ነው። የሚለይበት ነገር ምናልባት ይበልጥ ካልሆነ በስተቀር የሚያንስበት ምንም ምክንያት ስለሌለ፣ ነገር ግን ከዞናችን ካሉት ወረዳዎች ምንጃር የማህበረሰብ አቀፍ ጤና መድንን 22ኛ ሆኖ ነው ያጠናቀቀው። ምናልባትም ኤፍራታና ግድምን ነው የበለጠውና ለምን ወደሚለው ሀሳብ ነው የሚመጣው። ለምን ወደሚለው ሀሳብ ስመጣ ቅድም ኮሚኒኬሽን ያደረገውን የዳሰሳ ጥናት በጣም ነው appreciate የማደርገው። ምክንያቱም በጣም ጠቃሚ ጠቃሚ የሆኑ ነገሮችን ስለጠቆመ ከጤና ባለሙያው ጋር በጣም በርካታ ነገሮች ይነሳሉ። እነዚህ ችግሮች ደግሞ ህብረተሰቡ ዝም ብሎ የሚያጉረመርማቸው ሳይሆን በተጨባጭ ጤና ተቋም ላይ ሄዶ አገልግሎት ሲያገኝ የፈተኑት ነገሮች ናቸው። ስለዚህ እነዚህ ነገሮች እንደ ጤና ተቋም ማስተካከል ይዋል ይደር የማንለው ተግባር ነው ማለት ነው። አንደኛ ባለሙያው ስለ ማህበረሰብ አቀፍ ጤና መድን በቂ ግንዛቤ መፍጠር አለበት። ምናልባትም ሕክምና ከመጀመሩ በፊት የጤና ትምህርት መሰጠት አለበት ብለን በሁሉም ጤና ተቋማቶቻችን ላይ መስጠት ይጠበቅብናል። ስለዚህ ከምንሰጣቸው የጤና ትምህርቶች አንዱ በተለይም በአሁን ጊዜ በርካታ የህብረተሰብ ክፍልን እያገለገልን ያለ ነው በማህበረሰብ አቀፍ ጤና መድን ነው። ይሄ ፕሮግራም እያደገ የሚሄድ ፕሮግራም ነው። ስለ ማህበረሰብ አቀፍ ጤና መድን ህብረተሰቡ በቂ ግንዛቤ ያለው ወይ ወደሚለው ስንመጣ በጣም በርካታ ውስብስብ ችግሮች አሉበት። ስለዚህ የጤና ባለሙያው ስለ ጤና መድን እለት ከእለት ግንዛቤ መፍጠር አለበት። የጤና ባለሙያው ግዴታ ምንድን ነው? ከማህበረሰቡ ምን ይጠቀማል፣ ምን ይጠበቃል የሚለውን ነገር በየጊዜው እያስተማረ ካልሄደ ምናልባትም የዛሬ ዓመትም የዛሬ 2 ዓመትም ስንገመግም ከግንዛቤ አንጻር የሚነሱ በርካታ ችግሮችን እናስተውላለን ማለት ነው። ስለዚህ ጥብቅ ክትትል አድርገን የምንሰራው አንደኛው ትልቁ ስራችን ግንዛቤ የመፍጠር ስራ ይሆናል ማለት ነው።